السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ይኸውም ይዤ የመጣሁት ቪዲዮ እንዴት አድርገን ቤታችን ውስጥ የ lemon juice ወይም የሎሚ ጭማቂ በ نعناع እንደምንሰራ ነው፣ አብረን እናያለን ማለት ነው። ሁላችንም በየቤታችን የራሳችን የሆነ ህግ ወይም የራሳችን የሆነ ሙያ ያለን ማለት ነው። እኔ እንዴት እንደማዘጋጅ የሎሚ ጁስ በቤቴ ማለት ነው አብረን እናያለን ማለት ነው። እንግዲህ የሎሚውን ጁስ ለማዘጋጀት ያለኝ እዚህ ጋር نعناع አለኝ ማለት ነው። እዚህ ጋር lemon አለኝ። እንደዛ አድርጌ ቆራርጬዋለሁ ማለት ነው። በዚህ መልኩ ጥቁር ነው፣ ቀይ ሎሚ አይደለም። እዚህ ጋር ثلج አለኝ ማለት ነው። ثلج ወይም በረዶ አለኝ ማለት ነው። እዚህ ጋር ውሃ አለኝ ማለት ነው። እንዳስፈላጊነቱ እንደምትሰሩት መጠን ለስንት ሰው እንደሚበቃችሁ ለስንት ሰው እንደምትፈልጉ የእናንተ ፍላጎት ይወስነዋል። እኔ የምሰራው ለሁለት ሰው ስለሆነ ይሄን ነው የምፈልገው ማለት ነው። መጠኑ እንደዚህ ነው። ከዚህም የበዛ ያነሰም አልፈልግም። ስለዚህ አሁን እዚህ ጋር መፍጫ አለኝ ማለት ነው። ላይሟኔን እጨምራለሁ ወይም ሎሚ ማለት ነው። እዚህ ጋር نعناع፣ በረዶ እጨምራለሁ ثلج ማለት ነው። ብስምላ እዚህ ጋር ውሃ አለኝ፣ አንድ ብርጭቆ ውሃ ማለት ነው። ስኳር መጠቀም የሚፈልግ እዚህ ጋር ስኳር ጨምሮ መጠቀም ይችላል ማለት ነው። እኔ ግን ስኳር ስለማልፈልግ ዝም ብዬ ነው የምጠቀመው ማለት ነው። አሁን ልፍጨውና እንገናኛለን ማለት ነው። ጓደኞቼ እንደዚህ እንደምታዩት ፈጭቼው መጥቻለሁኝ። ከ2 እስከ 3 ደቂቃ ያክል ፈጭቼዋለሁ። ምናልባት እንደ መፍጫችን ጥንካሬ ሊለያይ ይችል ይሆናል የደቂቃ ወይም የሰዓቱ ጉዳይ። ለእኔ ከ2 እስከ 3 ደቂቃ ፈጅቶብኛል ማለት ነው። እንደዚህ እንደምታዩት አጥልሉኝ አይልም፣ በደንብ ነው የተፈጨው ማለት ነው። እንደዚህ እንደምታዩት በጣም ቆንጆ የሚያምር color አለው። ሎሚ ጨጓራ ላለበት ወይም የጨጓራ ህመም ያለበት ሰው ሎሚ ትንሽ ከባድ ነው፣ ጨጓራ ሊቀሰቅስ ይችላል። ስለዚህ በመጠኑ ሎሚ ወይም ላይሟኑ ሳይበዛ ሎሚው ሳይበዛ መጠቀም ትችላላችሁ። ወይም ደግሞ ከጥቁሩ ሎሚ ይልቅ የቀዩ ሎሚ ይሻላል። ቆዳውን ልጣችሁ ልጣጩን ማለት ነው አስወግዳችሁ መጠቀም ትችላላችሁ። ሎሚ ደግሞ የማይስማማችሁ ወይም allergic حساسية ያለባችሁ ሰዎች ደግሞ ብርቱካን ጨምቃችሁ ብርቱካን በ نعناع መጠቀም ትችላላችሁ። በጣም አሪፍ ነው። እኔ ሞክሬዋለሁ። ብርቱካን በ نعناع በጣም በጣም የሚጥም ነው እና ላይሟኒ እንደዚህ እንደምታዩት በጣም ቆንጆ ጁስ lemon በ نعناع ማለት ነው። ብስሚላ በጣም የሚጥም ነው። ያው ትንሽ ሎሚው ጥቁር ስለሆነ hard ነው፣ ትንሽ ጉሮሮ ላይ እንትን ይላል ማለት ነው። በዛ ላይ ስኳር ምንም ነገር ስኳር አልተጠቀምኩም ማለት ነው። እና የተረፈኝን ደግሞ ሎሚ ጭማቂ አይነት ውስጥ አድርጌ በራድ ወይም ወደ ፍሪጅ አስገባዋለሁኝ። ከ2 ሰዓት በላይ አይቆይም ማለት ነው። በፍሪጅ ውስጥ ቶሎ የመጥቆር ባህሪ ያለው። ስለዚህ 2 ሰዓት ባልሞላው ጊዜ ውስጥ መጠቀም እንችላለን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ውድ ሀገሬ ልጆች ለምታደርጉልኝ ድጋፍ በጣም አመሰግናለሁ ሁላችሁንም ማለት ነው ጓደኞቼ፣ ከልብ ነው ምስጋናዬ። እና ዛሬ ምንድነው በዚህ በቪዲዮ ተመርኩዤ ልናገር ወይም ላስተላልፍ የፈለኩት መልእክት የተለያዩ ጥያቄዎችን መጠየቅ የምትፈልጉ ሰዎች እሙ ቱርኪ ቻናል ማናት የሚለውን ጥያቄ መጠየቅ የምትፈልጉ ከታች በ comment አሳውቁኝ። የሁላችሁንም ጥያቄ ለመመለስ ዝግጁ ነኝ ማለት ነው።
ያላችሁን ሀሳብ አስተያየታችሁን እጻፉልኝ፣ በ comment አሳውቁኝ። ቪዲዮ ከተመቻችሁ share፣ like፣ subscribe ማድረጋችሁን አትርሱ። እርስ በርሳችን እንደጋገፍ እላለሁኝ። አብረን ማደግ ጥሩ ነው፣ ደስ ይላል። እና ያው እንደምታዩት እንግዲህ እኔም ጁዜን እየተጎነጨሁኝ እናንተ ጋር እስካሁን ያለን ቆይታ በዙ ያበቃል ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ያው ቪዲዮዬን ከመደምደሜ ወይም ከመጨረሴ በፊት ያው ቪዲዮውን like አድርጉት፣ share አድርጉት፣ subscribe አድርጉት። አዲስ ያልሆናችሁ ለቤተሰቦቼ አዲስ የሆናችሁ ቤተሰብ ሆኑ፣ subscribe በማድረግ ቤተሰብ የሆኑ ላለሁኝ፣ እንዲሁም ነባሮቹ ደግሞ share like በማድረግ ድጋፋችሁን ስጡኝ እላለሁ። እና እንግዲህ ያው በቀጣይ ቪዲዮ እስከምንገናኝ እንግዲህ የዛሬን እዚህ ላይ ጨርሰናል እላለሁ። ውድ ቤተሰቦቼ አላብዛባችሁና ሰርታችሁ ሞክሩት። ጁዙ ይሄ በጣም የሚያምር ጭማቂ ነው ማለት ነው። ቤታችን ባለን ነገር መጠቀም እንችላለን። የግድ ከውጭ ከሬስቶራንት ከካፌ ምናምን መግዛት አይጠበቅብንም። ቤታችን በስነ ስርዓት አጽድተን fresh ነገር ቤታችን ውስጥ መጠቀም እንችላለን ሁላችንም ማለት ነውና ያው ቪዲዮ ላለማስረዘም እንግዲህ እንደምታዩት ይሄን ይመስላል ማለት ነው የሰራሁት የሎሚ ጁስ። ወደ ዛሬ ቪዲዮ ሲመለስ ማለት ነው በጣም ቆንጆ ጣዕም አለው። ያው ትንሽ ሎሚው ጥቁር ስለሆነ ጉሮሮ ላይ ትንሽ የመያዝ ባህሪ ያለው እና ጥቁር ሎሚ ከሆነ ልጣጩን አስወግዳችሁ መጠቀም ትችላላችሁ። እኔ እስከ ልጣጩ ነው የተጠቀምኩት። ማሻአላህ ነው፣ በጣም ይጥማል። ያው እንዳልኩት ሎሚውን ያለ ስኳር መጠቀም የማትችሉ ሰዎች በስኳር መጠቀም ትችላላችሁ። ያ የእናንተ ፍላጎት ነው። እኔ የሰራሁት ምንም ስኳር የለውም እንዳያችሁት። ስኳር መጠቀም የማትችሉ ደግሞ diet የምትሰሩ እንደዚህ እንደኔ ያለ ስኳር መጠቀም ትችላላችሁ። ወይ ደግሞ መጠቀም ደግሞ ካልቻላችሁ hard ከሆነባችሁ ማር ጨምራችሁ ትንሽ የተወሰነ ማር ጨምራችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ ያው እንግዲህ የዛሬን ቪዲዮ በዚህ ጨርሻለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ያው ደጋገምኩባችሁ ይቅርታ እና በዚሁ ጨርሻለሁኝ። ሰላም ቆዩ።